ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓት ነው። በዛሬው የዘገባ ሰዓታችን የአማራ ብልጽግና የቅማንትን ሕዝብ ድምፅ አልባ የማድረግ ጥረቱን አጠናክሮ መቀጠሉን፣ በደቡብ አፍሪካ በተካሄደው የሰላም ስምምነት የአማራ ልሂቃን ከፍተኛ የፖለቲካ ኪሳራ ገጥሞታል መባሉን፣ የኢትዮጵያና የትግራይ ከፍተኛ ወታደራዊ ባለስልጣናት ዛሬ በኬንያ መዲና ናይሮቢ መገናኘታቸውንና የኦሮሞ ነጻነት ሰራዊት ላለፉት 15 ቀናት በተለያዩ የኦሮሚያ ክልል አካባቢዎች ባደረገው ወታደራዊ ዘመቻ በርካታ ቦታዎችን ነፃ ማውጣቱን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የአማራ ብልጽግና የቅማንትን ሕዝብ ድምፅ አልባ የማድረግ ጥረቱን አጠናክሮ መቀጠሉ ታወቀ። የቅማንትን ሕዝብ ድምፅ አልባ ለማስቀረት ከሚያደርጋቸው እኩይ ተግባራት መካከል የሕዝብ ወኪል የሆኑትን የኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላትን መግደል፣ ማሰርና ማሳደድ ዋና ዋናዎቹ መሆናቸው ይታወቃል። በምርጫ ቦርድ ሙሉ እውቅና ያለውን የቅማንት ዲሞክራሲያዊ ፓርቲ ቅዴፓንና የሕዝብ ወኪል የሆነውን የቅማንት ጥያቄ አስተባባሪ ኮሚቴ ለማጥፋት ያላሰለሰ ጥረት እያደረገ ያለው የአማራ ብልጽግና በመቶዎች የሚቆጠሩ ታጋዮችን በየእስር ቤቱ አጉሮ እያሰቃየ ይገኛል። በዚህ ጉዳይ አስተያየት የሰጡን ወገኖች የአማራ ብልጽግና የቅማንት ጥያቄ አስተባባሪ ኮሚቴና የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አባላትን ያለምንም ፍርድ አስሮ እያሰቃየ ያለው የቅማንትን ሕዝብ ድምፅ አልባ ለማስቀረት ነው ብለዋል። ይሁን እንጂ የቅማንት ጥያቄ አስተባባሪ ኮሚቴንና የቅዴፓን አባላት በማሰር የሕዝቡን የህልውና ትግል ከማራዘም፣ ንብረት ከማውደምና ህብረተሰቡን ከማፈናቀል ውጭ ጥያቄውን ማስቆም እንደማይችል ሕዝቡ ምስክር ነው ሲሉ አስተያየት ሰጪዎች ይከራከራሉ። በተያያዘ ዜና በአብዛኛው የቅማንት ቀጠና ያሉ ትምህርት ቤቶች ለመማር ማስተማር ሂደት አመቺ አለመሆናቸው እየተገለጸ ይገኛል። በተለይም በላይ አርማጭሆ ጋባ አሮቢት ቀጠናና በጭልጋ ወረዳ የተለያዩ ቀበሌዎች የሚገኙ ትምህርት ቤቶች የአማራ ታጣቂ ካምፕ ሆነው በመቆየታቸው የመማሪያ ክፍሎችን ጨምሮ የትምህርት ቁሳቁሶች ሙሉ በሙሉ መውደማቸውን የዓይን እማኞች ገልጸዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በጭልጋ ወረዳ ኳቤር ሎምጌ ቀበሌ የሚገኘው የበለሆ አንደኛ ደረጃ ትምህርት ቤት በ2013 ዓ.ም መጨረሻ በአማራ ፋኖ ሙሉ በሙሉ ወድሞ ተማሪዎች ዛፍ ስር እየተማሩ መሆናቸው አይዘነጋም። ደቡብ አፍሪካ በተካሄደው የሰላም ስምምነት የአማራ ልሂቃን ከፍተኛ የፖለቲካ ኪሳራ ገጥሞታል ተባለ። የሚረባ የፖለቲካ ርዕዮተ ዓለም ሳይኖረው የጥላቻ ፕሮፓጋንዳን እንደ ፖለቲካ አድርጎ የሚጠቀመው የአማራ ልሂቃን በህወሓትና በብልጽግና መካከል በተካሄደው የሰላም ስምምነት ምክንያት አዝሎት ከነበረው የአብይ አህመድ መንግስት አንቅልባ ላይ ወርዶ በሻዕቢያ ላይ ብቻ ለመንጠልጠል እየሞከረ መሆኑ ተሰምቷል። የፕሪቶሪያው ስምምነት ሁሉም ነገር በህገ መንግስቱ መሰረት እንዲከወን ስለወሰነ የአማራ ልሂቃንና ታጣቂዎቹ አዛዮቹን ብልጽግናንና ሻዕቢያን እየተከተለ በኃይል የያዛቸውን የትግራይ ግዛቶች ሳይወድ በግድ መልቀቁን ስላወቀ ከፍተኛ ጭንቀት ውስጥ መግባቱ ታውቋል። ኢ ህገ መንግስታዊና ኢ ሞራላዊ በሆነ መንገድ ወልቃይትን፣ ጸለምትንና ራያን ወደ አማራ ክልል ለማካተት በተለያዩ ጊዜያት ከመከላከያ ሰራዊቱ የተሰናበቱ አባላትን አሰባስቦ በማደራጀት ወልቃይትን ወሮ በኃይል መያዝ የቻለው የአማራ ልሂቃንና ደመነፍስ ታጣቂዎቹ በምዕራብ ትግራይ ይኖሩ የነበሩ የትግራይ ተወላጆችን በግፍ ገድለውና አፈናቅለው መሬታቸውን ከደቡብ ጎንደር ለመጣ ወራሪ ኃይል ማደላቸው ይታወቃል። ወልቃይት ላይ ሳይወዱ በግድ ወደ ትግራይ የተከለሉ አማራዎች አሉና ወልቃይትን የወረረው የአማራ ተስፋፊ ኃይል በአካባቢው የትግራይ ደም አለባቸው በሚል በመቶ ሺዎች የሚቆጠሩ ዜጎችን አፈናቅለውና ገድለው ለወልቃይት የሰጡት አንድም መሬት የለም። ነገር ግን ከደቡብ ጎንደር ተመልምለው ወደ ቦታው ለመጡ ሰዎች ብቻ አድለውታል በማለት የዓይን እማኞች ይናገራሉ። ስምምነቱ ከጦርነት በፊት የነበረውን ሁኔታ የሚመልስ ስለሆነ ይህን ወረራቸውን የሚያከሽፍ በመሆኑ አንቀበለውም የሚል ሀሳብ ከማራመድ ባሻገር የአማራ ሕዝብ ከዳር እስከ ዳር ሆ ብሎ በመነሳት እንዲቃወመው ለማድረግ እየተሯሯጡ መሆናቸው ታውቋል። ይህን ተከትሎ አማራ ተክዷል፣ አማራን አብይ አህመድ ክዶታል የሚሉ ቅሬታዎች በስፋት እየተሰራጩ ይገኛሉ። በዚህ ያልተጠበቀ የሰላም ስምምነት ብልጽግና የተባለው መታዘያቸውን ያጡት የአማራ ልሂቃንና ታጣቂው ሻዕቢያን የመጨረሻ የህልውናቸው ዋስትና አድርገው መውሰዳቸው እየተነገረ ይገኛል።
የወልቃይትን መሬት ከተነጠቅኩ በሀገሪቱ ውስጥ ያለውን የእርስ በርስ ብጥብጥ የማስቀጥልበት ሌላ ምክንያት አጣለሁ በሚል ስጋት የተጀቦነው የአማራ ታጣቂና ልሂቃን ትናንት ግርማ የሺጥላ በሰበሰበው ውይይት ላይ በኃይል የያዝናቸውን ቦታዎች አንለቅም ማለቱ ታውቋል። በሌላ በኩል የትግራይ ጦርነት በሰላማዊ መንገድ ከተፈታ ለእያንዳንዱ ችግርና ብጥብጥ የህወሓት እጅ አለበት እያሉ የሚሰብኩት የጥላቻ ፖለቲካቸው ስለሚደርቅባቸው የደቡብ አፍሪካው ስምምነት መሬት እንዳይነካ ለማድረግ እየተሯሯጡ ናቸው። ከዚህ በተጨማሪ ድርድሩ በአብይ አህመድና በህወሓት መካከል ብቻ ስለተካሄደ የተማመኑበት የሻዕቢያ መንግስት አደጋ ላይ እንደወደቀም እየተናገሩ ናቸው። በተያያዘ ዜና የአማራ ልሂቃንና የሻዕቢያ የማህበራዊ ሚዲያ ሰባኪዎች አብይ አህመድ ለሁለት ነገሮች ሲል የሻዕቢያን መንግስት ለወያኔ አሳልፎ ሰጥቶታል ብለዋል። አብይ አህመድ በኤርትራ መንግስት የተጠየቀውን የ600 ሚሊዮን ወይንም ከግማሽ ቢሊዮን በላይ ዶላር ላለመክፈል እና በስምምነቱ መሰረት የሻዕቢያን ጦር ከትግራይ ምድር ማስወጣት ባለመቻሉ ምክንያት ለህወሓት የጦር መሳሪያ ድጋፍ ጭምር በማድረግ ሊያስወግደው አቅዷል የሚሉት የአማራ ልሂቃን ሀዘን ላይ መቀመጣቸው አልቀረም ተብሏል። ከዚህ ጋር የተያዘው ሌላው የአማራ ልሂቃን ጭንቀት የሚመነጨው ደግሞ ከሰላምና መረጋጋት ቀጥሎ የሚመጣው ተጠያቂነት ነው ያሉት አስተያየት ሰጪዎች፣ አብይ አህመድ በትግራይ ህዝብ ላይ የተፈጸሙ ሁሉንም ወንጀሎች በሻዕቢያ መንግስትና በአማራ ልሂቃን ላይ ለመደፍደፍ ከአሜሪካ መንግስት ጋር ተስማምቷል በሚል የአማራ ልሂቃን እንደሚያምኑ ተናግረዋል። የኢትዮጵያና የትግራይ ከፍተኛ ወታደራዊ ባለስልጣናት ዛሬ በኬንያ መዲና ናይሮቢ መገናኘታቸው ታወቀ። በናይሮቢ የተገናኙት ወታደራዊ ባለስልጣናት በስምምነቱ መሰረት የተኩስ አቁሙን ተግባራዊ በማድረግ ላይ አተኩረው ይወያያሉ ተብሏል። የትግራይ ወታደራዊ ቡድን በጄኔራል ታደሰ ወረደ የሚመራ ሲሆን ፊልድ ማርሻል ብርሃኑ ጁላ የኢትዮጵያውን ቡድን እየመሩ በናይሮቢ ከተማ እየተወያዩ መሆናቸው ታውቋል። የሁለቱ ወገኖች ከፍተኛ ወታደራዊ ባለስልጣናት ተገናኝተው መወያየታቸው በትግራይ የሰብአዊ ረድኤቶች እንዴት መቅረብ እንዳለባቸው አቅጣጫ ያስቀምጣል ሲል ኦቻ ዘግቧል። በኬንያ እየተደረገ ያለውን ይህን የወታደራዊ ባለስልጣናት ውይይት የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እና የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታ እየመሩት መሆናቸው ታውቋል። እንደ ታይምስ ኤንድ ስታር ዘገባ ከሆነ ይህ የናይሮቢ ውይይት የፕሪቶሪያውን ስምምነት ወደ መሬት ለማውረድ እየተደረገ ያለ ሁለተኛ ዙር የሰላም ውይይት ነው ተብሏል። የውይይቱ ዋና ዋና የትኩረት ነጥቦች ስምምነቱን እንዴት እንተግብረው፣ የሰብአዊ ረድኤቶችን ስለማቅረብና መሰረታዊ ግልጋሎቶችን ማስቀጠል የሚሉ ጉዳዮች ሳይሆኑ አይቀርም ሲሉ ለጉዳዩ ቅርበት ያላቸው ወገኖች ይገልጻሉ። ለውይይቱ ቅርበት ያላቸው አንድ የኬንያ መንግስት ባለስልጣን ለታይምስ ኤንድ ስታር በሰጡት መረጃ መሰረት ውይይቱ እስከ መጪው ረቡዕ እንደሚቀጥል ታውቋል። የአሜሪካና የኢጋድ ተወካዮች በታዛቢነት እየተሳተፉ መሆናቸውም ተረጋግጧል። ባለፈው የስምምነት ውይይትም ሆነ በአሁኑ ዙር ውይይት የኤርትራን ጣልቃ ገብነት በተመለከተ ውይይቶች የተደረጉና እየተደረጉ ቢሆንም ጉዳዩን ይፋ ማድረግ ከሚያመጣው ጥቅም ይልቅ ጉዳቱ ያመዝናል በሚል ይመስላል በውስጥ ታዋቂነት ብቻ እንዲሰራ ተደርጓል የሚሉ ወገኖች አልጠፉም። ውይይቶች በተከታታይ እየተካሄዱ ቢሆንም የሁለቱ ተፋላሚ አካላት መሪዎች ስለ ስምምነቱ ዝርዝር ማብራሪያ ከመስጠት ተቆጥበዋል። በጉዳዩ ዋና ተሳታፊ ለሆኑ ሰዎችና ለማህበራዊ ሚዲያው አወዛጋቢ የሆነን ሁኔታ ቢፈጥርም የትም ፍጪው ዱቄትን አምጪው የሚለውን ብሂል ተጠቅሞ ዋናው ሰላም መውረዱ ነው፣ ፖለቲካው አያስጨንቀንም በማለት ላይ ይገኛል። የኦሮሞ ነጻነት ሰራዊት ላለፉት 15 ቀናት በተለያዩ የኦሮሚያ ክልል አካባቢዎች ባደረገው ወታደራዊ ዘመቻ በርካታ ቦታዎችን ነፃ ማውጣቱ ተገለጸ። ሰራዊቱ በተቆጣጠራቸው የተለያዩ አካባቢዎች የህዝብ እንደራሴዎችን በህብረተሰቡ በማስመረጥ ጊዜያዊ መስተዳደሮችን እያቋቋመ መሆኑ ታውቋል። ትናንት ጥቅምት 21 ቀን 2015 ዓ.ም ጠዋት በምዕራብ ወለጋ ዞን ነቀምቴ ከተማና አካባቢው ባደረገው ዘመቻ ጉድጓድ ውስጥ ታስረው የነበሩ የፖለቲካ እስረኞችን ጨምሮ በተለያዩ ማጎሪያ ጣቢያዎች ታስረው የነበሩ ወጣቶችን ነፃ ማውጣቱ ተሰምቷል። የኦሮሞ ነጻነት ሰራዊት ላለፉት ተከታታይ 15 ቀናት በተለያዩ የኦሮሚያ ክልል አካባቢዎች ባደረገው ተመሳሳይ ዘመቻ በነቀምቴ ከተማና አካባቢው፣ በምስራቅና ምዕራብ ሐረርጌ እንዲሁም በማዕከላዊ ኦሮሚያ ዞኖች ሲንቀሳቀስ የነበረውን የብልጽግና ጥምር ጦር አብዛኛው እንዲበታተን ማድረጉን የሰራዊቱ ወታደራዊ ምንጮች አመላክተዋል። በምዕራብ ወለጋ ዞን የሚገኙ ከ10 በላይ ወረዳዎች ሙሉ በሙሉ በኦሮሞ ነጻነት ሰራዊት እጅ መግባታቸው የታወቀ ሲሆን በውጊያው በርካታ ቁጥር ያላቸው የመንግስት ወታደሮች ከመደምሰሳቸውና ከመመረካቸው በተጨማሪ ብዛት ያላቸው ቀላልና ከባድ የጦር መሳሪያዎች በነጻነት ሰራዊቱ እጅ መግባታቸው ተሰምቷል። ከተለያዩ አካባቢዎች እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ የኦሮሞ ነጻነት ሰራዊት ምስራቅ ሐረርጌ ከርፋ ጨሌ ወረዳ ውስጥ የሚገኝን አንድ የብልጽግና ወታደራዊ ካምፕ ሙሉ በሙሉ የተቆጣጠረ ሲሆን፣ በምዕራብ ሸዋ ዞን ኖኖ፣ ሲልካምባና ጀባት ተብለው በሚጠሩ አካባቢዎች ከፍተኛ ውጊያዎችን እያደረገ መሆኑ ታውቋል። በተለያዩ የጦር ግንባሮች ሽንፈትን እያስተናገደ ነው የሚባለው የብልጽግና መንግስት ባለፉት ሳምንት በተለያዩ የምዕራብ ወለጋ አካባቢዎች የድሮን ጥቃት በመፈጸም ንጹሐንን ከመጨፍጨፍ ውጪ በኦሮሚያ ክልል እየተደረገ ስላለው ከባድ ጦርነት ያለው ነገር የለም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።